ሐመልማለ ወርቅ፣ ሐመልማለ ወርቅ ሚካኤል፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ሚካኤል። ማርያም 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 እመብዙኃን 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 ማርያም እጃችሁ እመብዙኃን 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 ዝማሬያችን ይቀጥላል። አሁን ወደ መርሃ ግብራችን።
አቤት አቤት አቤት! እስቲ ለልባችሁ እግዚአብሔርን አመስግኑት። እንግዲህ እግዚአብሔር እንደ ጸጋው እንዲያገለግል ለሰው ልጅ ለምስጋና የተፈጠረ እንዲሁም ደግሞ የምስጋና የፈጠረን አምላካችን እንድናመሰግነው ስሙ የተመሰገነው እግዚአብሔርን አመስግኑት። ለዚህ ነው ቅዱስ ጳውሎስ የሰው ልጅ እንደ ጸጋው እግዚአብሔርን ያመስግነው፣ በምስጋና ጊዜ ማንንም ማን እንዳይነቅፈው፣ ሁሉም እንደተሰጠው ጸጋ ማንን ያገልግል? እግዚአብሔርን። እናንተ ቆማችሁ እያጨበጨባችሁ እልል እያላችሁ ወንድማችን መምህራችን እየዘመረ ይህ የማን ጸጋ ነው? እስቲ ደግማችሁ እግዚአብሔርን አመስግኑ። እንግዲህ በተሰጠን ጸጋ እግዚአብሔርን እንድናመሰግን እንድንዘምር የፈቀደልን አምላካችን ስሙ የተመሰገነ ይሁን። እንግዲህ ታቦቱ አንደኛውን ዙር ታቦታቱ እያጠናቀቁ ስለሆነ አሁንም በበራፍ ላይ ያላችሁ ወደዚህ ወደ እመቤታችን ቦታ ስላለ አትጨናነቁ። አንደኛ በግፊ ምክንያት ብዙ ሌላ ስራ የሚሰሩ ሰዎች ስላሉ ጥንቃቄ ማድረግ ያስፈልገናል ማለት ነው። ራሳችን ጠብቀን ምስጋናችንን በፍጹም ልቡና ወደ እግዚአብሔር ልናመሰግን ያስፈልገናል ማለት ነው። ዘመኑንና ጊዜያችን እንዲባርክልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ቅድም የጀመርነው ርዕስ ምን ነበረ? የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ ቅድስት ኤልሳቤጥ ያመሰገነችበት ቀንና እንዲሁም ብዙ ታሪክ የተሰራበት ቀን ነው። ግን ታሪኩን በኋላ የተጋበዙት መምህራችን በሰፊው ያስተምሩናል ማለት ነው። አሁን እግዚአብሔር በሰጠን ሰዓትና ባለን ጊዜ ስለ እመቤታችን እንመማራለን። እንግዲህ የእመቤታችን በእኛ አንደበት ቀርቶ መላእክት እንኳ በሰማይ ጻድቃን በምድር ስለ እመቤታችን ምስጋናና ውዳሴ አቅርበው እንኳ አልሰለቹም። ለዚህ ነው ቅድም በቅዳሴ ላይ በምን በምን እንመስልሻለን ዝም ብለን እናመሰግንሻለን ተብሎ የተጻፈላት እናት የመላእክት እህታቸው የጻድቃንና የሰማዕታት ትምክህታቸው አክሊላቸው የሆነች እናታችን ዛሬም ደግሞ እኛ የምንመካባት ከፈጣሪ ጋር አስታራቂ የሆነች ወደፊትም የምታማልደን እመቤታችን ናትና እመቤታችንን ከፍ አድርጋችሁ ከፍቁረ እግዚእ ሰንበት ትምህርት ቤት ጋር እግዚአብሔርን አመስግኑ። የምስጋና ቀን ነው ዛሬ። እንግዲህ ቅድም እንዳልኳችሁ ኤልሳቤጥ አክስቷ የፈጣሪዋን እናት የመጀመሪያ ምስጋና ያመሰገነች የአዲስ ኪዳኗ እናት ኤልሳቤጥ፣ በኋላም ደግሞ የተባረከ ቤተሰብ ልጇ በብስራተ ገብርኤል የተወለደው በማኅፀን እመቤታችን የፈጣሪውን እናት ያመሰገነው ቅዱስ ዮሐንስ በኋላም ደግሞ ፈጣሪውን ያጠመቀ ስለሆነ ስለዚህ ሁላችንም እግዚአብሔርን እናመሰግናለን ማለት ነው። እግዚአብሔርን አመስግነው።
ብርሃንን አብሪ ለዘላለም እማጸንሻለሁ ለዘላለም ድንግል ለነፍሴ አደራ ቅድስት አንቺ ነሽ።
አደራ ቅድስት አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም፣ ለዘላለም ያለን ፍቅር አይወሰንም ለዘላለም፣ አይነገርም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ። ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ ለዘላለም። ነይ ነይ ሰላም ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለእኔስ ቅርቤ ናት እጹብ እጹብ ብለው ለዘላለም አመሰገኗት ለዘላለም። ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት፣ ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም።
እንዘምራለን ለዘላለም ማርያም እያሉ የፍቁረ እግዚእ ሰንበት ትምህርት ቤት እንዲሁም ቀንና ሌሊት፣ ሌሊት ካህናቱ በሰዓታቱ፣ ቀን ሊቃውንቱ በማኅሌቱ እንደሚያመሰግኗት እኛም ቀንና ሌሊት እናመሰግንሻለን ብለው ነው እግዚአብሔርን ያመሰግኑና ሁላችሁም እልል ብላችሁ እግዚአብሔርን አመስግኑት። እግዚአብሔር እንድናመሰግነው በተቀደሰ ቦታ ለምስጋና እንድንቆም የፈቀደልን አምላካችን ስሙ የተመሰገነ ይሁን። እንግዲህ ቅድም እንዳስተላለፍኩት ሁላችንም በበራፉ ላይ ያለን ሰዎች ወደዚህ ወደ እመቤታችን እንድትመጡ በእግዚአብሔር ስም እናሳስባለን። የመጨናነቅ ይታያል ማለት ነው። ሁላችሁም ከበራፉ ላይ ወደዚህ።